ሰላም ሰላም የተወደዳችሁ የዛጎል ቤተሰብ፣ ይህን ቪዲዮ ሳዘጋጅ በተለያዩ ጊዜ እንደጠየቃችሁኝ በቦርጭ ለተቸገሩ ሰዎች ሊጠቅም የሚችል የቦርጭ ማጥፊያ ነው ይዤላችሁ የመጣሁት። የዛጎል ቤተሰብ አብረውኝ ስለሆኑ ሁሌም አመሰግናለሁ። ለቤቱ አዲስ ከሆኑ እንዲህ ቀለል ያሉና ያልተንዛዙ ቪዲዮዎችን፣ ለተቸገርንበት ነገር በቤታችን ያለውን መላ የምናወራበትን የምንወያይበትን ዛጎልን subscribe በማድረግ ቤተሰቤ ይሁኑ። ቦርጭ የሚፈጠረው በመወፈር ወይንም ወፍራም ስለሆንን ብቻ አይደለም። አንዳንዴ ቀጠን ያሉ ሰዎች ላይ ቦርጭን እንመለከታለን። አዎ ልክ ነው። ከልክ ያለፈ ውፍረትም ለቦርጭ ያጋልጣል። ነገር ግን ሌላው የሰውነት ክፍል ቀንሶ እንኳን ቦርጭ የማይቀንስበት ጊዜ አለ። ይህ የሚሆነው በቂ እንቅስቃሴ ባለማድረግ፣ በአመጋገብ፣ ከዚህ በፊት በሌላ ቪዲዮዎችም እንዳልኩት ማለት ነው። በሰውነታችን ውስጥ አላስፈላጊ fat እንዲከማች የሚያደርጉ ምግቦችን አዘውትሮ መመገብ ቦርጭ አብሮን እንዲኖር ያደርጋል። በተጨማሪም በወሊድ ምክንያት በእርግዝና ወቅት የሚፈጠርን ውፍረት ከወሊድ በኋላ በቀላሉ ለመቀነስ አለመቻል የሰውነታችን ቅርጽ እንዲበላሽ ያደርገዋል። በዚህ ቪዲዮ የማወራላችሁ በየትኛውም ሁኔታ የሚፈጠርን ቦርጭ በቤታችን በቀን 2 ብርጭቆ በመጠጣት በአንድ ወር ጊዜ ቦርጭን ለማጥፋትና ጤንነታችንን የሰውነት ቅርጻችንን ልንጠብቅ የምንችልበትን ዘዴ ነው። ዝንጅብል ከሰውነታችን አላስፈላጊ ስብና ቦርጭን እንደሚያስወግድ ያውቃሉ? ዝንጅብል በውስጡ ክሮሚየም፣ ማግኒዚየም እና ዚንክን ስለያዘ ለሰውነት ተጨማሪ ኃይልና ሙቀትን ይሰጣል። በዚህም አላስፈላጊ ስብን ከሰውነታችን ውስጥ እንዲቃጠል ያደርጋል። የምግብ ልመትን ወይንም ደግሞ መፈጨትን ያፋጥናል። ይህም በሰውነታችን ውስጥ ስብ እንዳይከማች ያደርጋል። ዝንጅብል ለሰውነት ሙቀትን በመስጠት የተመገብነው ምግብ ውስጥ የሚኖረው ቅባት በሰውነታችን ውስጥ እንዳይረጋ በማድረግ ውፍረትና ቦርጭን ለመከላከል ይረዳል። የደም ዝውውርን ለማፋጠን ይረዳል። በመሆኑም ሰውነታችንን ተገቢውን ስራ እንዲያከናውን ይረዳዋል። በተለያየ ጊዜ በተደረጉ ጥናቶች እንደተረጋገጠው ዝንጅብል ጤናን ጠብቆ ለመኖርና አላስፈላጊ ውፍረትን ለመከላከል ወሳኝ መሆኑን አረጋግጠዋል። በተጨማሪም የስኳር በሽታና ኮሌስትሮልን ይከላከላል። በአጠቃላይ በሽታ የመከላከል አቅምን ከፍ ያደርጋል። ሎሚ በጥናት እንደተረጋገጠው የተለያዩ የጤና በረከቶች አሉት። በውስጡ ባለው citric acid አማካኝነት የውስጥ ሰውነትን ለማጽዳት ይረዳል። ይህም ለሰውነት ጎጂ የሆኑ አላስፈላጊ ኬሚካሎችና የስብ ክምችቶችን በቀላሉ ያስወግዳል። ሎሚን አዘውትረን ብንጠቀም የተስተካከለ የሰውነት ቅርጽ እንደሚኖረን ያውቃሉ። በተጨማሪም ጥርት ላለና ለሚያበራ የሰውነት ቆዳ እንደሚጠቅም ያውቃሉ። በውስጡ ቫይታሚን ሲንና ፖታሽየምን ይዟል። በውስጡ ባሉት ቫይታሚኖችና ሚኔራሎች ከሰውነት ውስጥ አላስፈላጊ የስብ ክምችትን ለማስወገድ ይረዳል። ሎሚ በተጨማሪም antioxidant ነት ባህሪው የሰውነታችንን ሴሎች እንዳይሞቱ በመከላከል የሰውነት መድከምን ይከላከላል። የዝንጅብልና የሎሚ ሻይን ብዙውን ጊዜ የምንጠቀመው ጉንፋንና ከብርድ ጋር ተያይዘው የሚመጡ የመተንፈሻ ችግሮችን በሚፈጠሩብን ጊዜ ነው። ምክንያቱም በተለይ ዝንጅብል በሰውነታችን ውስጥ ሙቀትን የሚፈጥር ንጥረ ነገር በውስጡ ስለያዘ ነው። ነገር ግን በቀን 2 ጊዜ ለአንድ ወር ከምግብ በፊት የዝንጅብል ሻይ ከሎሚ ጋር በመቀላቀል ከጠጣነው ለሰውነት የሚሰጠው ሙቀት አማካኝነት ቦርጭን ለማስወገድ ቀላሉና ፈጣኑ መፍትሄ ነው። ዝንጅብል በውስጡ ባለው የሰውነት የማፍታታት ባህሪ መጨናነቅን ወይንም ደግሞ ጭንቀትን ይቀንሳል። ይህም በጭንቀት ምክንያት የሚፈጠርን ውፍረት ለመከላከል ይረዳል። አጠቃቀሙ አንድ ብርጭቆ ውሃ ውስጥ 2 እርጥብ ዝንጅብል ልጦ በመክተፍ መጨመር። ዝንጅብሉ ደረቅ ከሆነ ግማሽ ሻይ ማንኪያ የተፈጨ ዝንጅብል በውሃ ውስጥ በመጨመር ማፍላት፣ የዝንጅብል ሻይ ማዘጋጀት ማለት ነው። ከዚያም ግማሽ ሎሚ ጭማቂ በዝንጅብል ሻይ ውስጥ በመጨመር አንድ ማንኪያ ማር ጨምሮ መጠጣት። ማር በተጨማሪ ለሰውነት ሙቀትን የሚሰጥ በመሆኑ በሆድ አካባቢ ያለ ስብን ወይንም ደግሞ ቦርጭን ለማቃጠል የበለጠ ይረዳል። ማሩን ማግኘት ካልተቻለ ግን ዝንጅብልና ሎሚው ከአንድ ማንኪያ ስኳር ጋር በማድረግ መጠጣት ይቻላል። ይህንን ከምግብ በፊት ጠዋትና ማታ በቀን 2 ጊዜ በመጠጣት ቦርጭን በአንድ ወር ጊዜ ውስጥ ደህና ሰንብት ማለት እንችላለን። የጨጓራ ህመም ያለብን ከሆነ ከምግብ በኋላ ብንጠጣ መልካም ነው። ከዚያም ለ15 ደቂቃ ያህል ቆይተን በቂ ውሃ መጠጣት ይኖርብናል። ታዲያ ምንጊዜም አመጋገባችንን ጠንቀቅ ማለትን መርሳት የለብንም። ሌላው በዚህ ቪዲዮ ላይ ሳላወራ ማለፍ የማልፈልገው ደግሞ አሁን አሁን በሴቶች ላይ በብዛት የሚታየው በሆድ ወይንም በማህፀን አካባቢ የሚፈጠር እጢ ነው። በነገራችን ላይ በሆድና በማህፀን አካባቢ የሚፈጠር እጢ የሰውነትን ቅርጽ የሚያበላሽና ቦርጫም ከሚያደርጉ አንዱና ዋነኛው ነው። ምንም አይነት የህመም ስሜት ስለሌለው በአብዛኛው ሰው ወደ ሕክምና ሄዶ ችግሩን ለማወቅ እድሉ ጠባብ ነው።
በመሆኑም በሆርሞን መዛባት ምክንያት የሚፈጠረውን እጢ በሕክምና ወይንም ደግሞ በጊዜ ከታወቀ የሆርሞን መዛባትን የሚያስተካክሉ እንደ ተልባ፣ ዝንጅብል፣ ቀረፋ ያሉትን ተከታትሎ በመጠቀም ሆርሞን እንዲስተካከልና በእጢ ምክንያት የሚፈጠረው ቦርጭ እንዲቀንስ ማድረግ ይቻላል። ስለዚህ ዝንጅብል ቦርጭን ለማጥፋት ብቻ ሳይሆን የሆርሞን መዛባትን በማስተካከል እጢን የሚከላከልልን ነው። በተጨማሪም ዝንጅብል የ period መዛባትን ያስተካክላል ወይንም በትክክለኛው ቀን አለመምጣትን፣ የቀን መዘበራረቅን ያስተካክላል። በ period ወቅት የሚከሰትን ኃይለኛ ህመምን ለመቀነስ ይረዳል። ፎሮፎርን ለማከምና ጤናማና የሚያበራ ጸጉር እንዲኖረን ለማድረግ ይረዳል። በቆዳ ላይ የሚወጣን እንደ ሽፍታና የቆዳ መቆጣትን ለማስወገድ ይረዳል። የሆድ መነፋትን ለማስታገስ ይረዳል። ካንሰርን ይከላከላል። የማህፀን እጢን ለማከም ይረዳል። እንግዲህ ዝንጅብል ፈርጀ ብዙ ጥቅም በማወቅ አዘውትራችሁ እንድትጠቀሙ አበረታታለሁ። ዝንጅብልን አብዝተው እንዳይጠቀሙ የሚመከሩ ሰዎች፣ የደም ግፊት ያለባቸው ሰዎች፣ ለእርጉዝ ሴት። በነገራችን ላይ ዝንጅብል በእርግዝና ወቅት የመጀመሪያዎቹ ወራቶች ላይ ለሚፈጠር ህመምና የማቅለሽለሽ ስሜት ፍቱን መድኃኒት ነው ዝንጅብል። ነገር ግን አብዝቶ በመውሰድ የሰውነትን ሙቀት ስለሚጨምር አይመከርም። በጣም በጥቂቱ ከብዙ ውሃ ጋር በመቀላቀል መውሰድ ይመከራል። አሊያ እርጥብ ዝንጅብልን ወደ አፍንጫ በማስጠጋት ማሽተት የማቅለሽለሽ ስሜትን እንዲቀንስ ያደርጋል ማለት ነው። የተለያዩ የሕክምና መድኃኒቶችን የሚወስዱ ከሆነ ዝንጅብሉን ከመውሰዱ በፊት ሐኪሙን ያማክሩ። የማከብራችሁ የምወዳችሁ ውድ የዛጎል ቤተሰብ፣ በዚህ አጠር ባለች ነገር ግን እጅግ ጠቃሚ በሆነች ቪዲዮ ውጤታማ እንደምትሆኑ እምነቴ ነው። በቦርጭ የተቸገራችሁ፣ በተለያየ ጊዜ ጥያቄ ያቀረባችሁልኝ እንድትጠቀሙበት አበረታታችኋለሁ። አብረውኝ ስለሆኑ ሁሌም አመሰግናለሁ። አስተያየትና ጥያቄ ካለ ይጻፉልኝ፣ ለመመለስ ዝግጁ ነኝ። ቪዲዮን ከወደዱት like ና share በማድረግ ለሌሎችም እንዲደርስ ያድርጉ። አመሰግናለሁ። ሰላም ይብዛልን።